ዩቲዩብ ላይ እየሰራችሁ ያላችሁ፣ ለመስራትም የተዘጋጃችሁ፣ ይህንን ካላወቃችሁ ልፋት ነው የሚሆንባችሁ። ሰላም፣ እንዴት ናችሁ? ዩቲዩብ ላይ ለመጀመሪያ ጊዜ እየተመለከታችሁኝ ከሆነ ጌች እባላለሁ። ከ20 በላይ የዩቲዩብ ቻናሎችን አስተዳድራለሁ። እንዲሁም ደግሞ በኦንላይንና በአካል የዩቲዩብ master class ስልጠና እሰጣለሁ። ስልጠናው ላይ ለመሳተፍ የምትፈልጉ screen ኑ ላይ የቴሌግራም አድራሻና ስልክ ቁጥር አስቀምጥላችኋለሁ። ዩቲዩብ ላይ እየሰራችሁ ያላችሁ፣ ዩቲዩብ ላይ ለመስራት ያሰባችሁ፣ እኔ የተረዳሁትን ነገር ዛሬ አሳውቃችኋለሁ። በእርግጠኝነት ከዚህ ቪዲዮ በኋላ ኢትዮጵያ ውስጥ ያለውን የዩቲዩብ አልጎሪዝም እንደምትረዱ እርግጠኛ ነኝ። የመጀመሪያው ኢትዮጵያ ውስጥ ያለ ህዝብ ምንድን ነው የሚፈልገው? ይሄንን ማወቅ መቻል አለባችሁ። ኢትዮጵያ ውስጥ 120 ሚሊዮን ህዝብ አለ። ከ120 ሚሊዮኑ ከ30 ሚሊዮን በላይ ኢንተርኔት ላይ active እንደሆነ ይነገረናል። ነገር ግን ዩቲዩብ ላይ እንደምትመለከቱት ከፍተኛ እይታ ያለው እንኳን ምን ያህል view ነው? ምናልባት 500 ሺህ፣ 1 ሚሊዮን or ደግሞ 2 ሚሊዮን ነው የሚሆነው። የኢትዮጵያ ህዝብ ምን እንደሚፈልግ ማወቅ አለባችሁ። ከፍተኛ እይታ 1 ሚሊዮን ታየ፣ 2 ሚሊዮን ታየ። ኢንተርኔት ላይ ደግሞ ኢትዮጵያ ውስጥ 30 ሚሊዮን ህዝብ active እንዳለ ይነገረናል። ያ ሁሉ ሚሊዮን ህዝብ የት ነው ያለው? ቪዲዮ ስንሰራ ምናልባት 30 ሺህ፣ 50 ሺህ፣ 40 ሺህ የሚታይልን፣ ከፍ ሲል ደግሞ 200 ሺህ፣ 300 ሺህ የሚታይልን ህዝብ፣ ኢትዮጵያ ውስጥ ያለ ህዝብ ያ ብቻ ነው? አዲስ አበባ ውስጥ ያለ ህዝብ እንኳን ከ3.4 ሚሊዮን እስከ 5 ሚሊዮን ይደርሳል ተብሎ ይታሰባል። ስለዚህ የኛ እይታ እየታየልን ያለው ደግሞ 30 ሺህ፣ 40 ሺህ፣ 200 ሺህ፣ ኢትዮጵያ ውስጥ ያለው ህዝብ ያ ብቻ ነው? አሁን እኔ የምነግራችሁ እየሰራችሁም ያላችሁ 30 ሺህም 10 ሺህም 5 ሺህም እየታየላችሁ ያላችሁ በጣም መዘናጋት እንደሌለባችሁ፣ ራሳችሁም ደግሞ በጣም እንደታወቃችሁ፣ ብዙ ሰው እንደሚያውቃችሁ አድርጋችሁ ማሰብ የለባችሁም። 120 ሚሊዮን ህዝብ ኢትዮጵያ ውስጥ አለ። ከ30 ሚሊዮን በላይ ህዝብ ደግሞ ኢንተርኔት ላይ active ነው። አዲስ አበባ ውስጥ የሚኖረው የህዝብ ብዛት ደግሞ ከ3.4 ሚሊዮን እስከ 5 ሚሊዮን ይጠጋል ተብሎ ይታሰባል። ቦሌ ክፍለ ከተማ ውስጥ ራሱ ከ500 ሺህ እስከ 600 ሺህ ህዝብ አለ ይባላል። ስለዚህ ኢትዮጵያ ውስጥ ብቻ ያለ የሆነ ያልገባን የዩቲዩብ አልጎሪዝም አለ ማለት ነው። ይህንን አልጎሪዝም ዛሬ እነግራችኋለሁ። የኢትዮጵያ ህዝብ ምንድን ነው የሚፈልገው? ዩቲዩብ ስትለቁ የምታዘጋጁት ቪዲዮ እንዴት መሆን አለበት? ከዚህ በፊት እንደውም ዶንኪ ቲዩብ በዚህ ዓመት ውስጥ ዩቲዩብ ላይ 10 ሚሊዮን መግባት አለብን ብሎ ሲነሳ እኔ ለጓደኞቼ ምን አልኳቸው? 10 ሚሊዮን subscriber ማለት በጣም ከባድ ነው። ምናልባት 10 ሚሊዮን እይታ ቢል አሪፍ ነው። 30 ሚሊዮን ኢንተርኔት ላይ active እንደሆነ እኮ ይታወቃል። ነገር ግን አብዛኛው ህዝብ ስለ ዩቲዩብ እንኳን ግንዛቤ የለውም። 10 ሚሊዮን ዩቲዩብ ላይ ሊታይላችሁ ይችላል። ነገር ግን አብዛኛው ህዝብ ኢሜይል እንኳን የለውም። Still now እንኳን ከዩቲዩብ ላይ ቪዲዮ download እያደረጉ VidMate የሚባል አለ። አስቡት። VidMate ማለት እኔ ያኔ ከ8 ነው ከ9 ዓመት በፊት 12ኛ ክፍል እያለ ቪዲዮ download ለማድረግ የምንጠቀምበት ነው። ሰው ካፌዎች ጋር ኢንተርኔት ያለበት ቦታ በመሄድ ቪዲዮ download እያደረገ ነው የሚያየው። ኢትዮጵያ ውስጥ ስለ ዩቲዩብ አጠቃቀም ራሱ ግንዛቤ ያስፈልጋል። Subscribe ማድረግ ራሱ ምን ማለት እንደሆነ ማያውቅ ህዝብ አለ። ቀጥታ ስልኩ ላይ ይገባል። ስልኩ ላይ ከገባ በኋላ search አድርጎ ቪዲዮ አይቶ ይወጣል። የሆነ ጊዜ እሸቱ መንገድ ላይ እየወጣ subscribe ላደረጉት ሽልማት ሲሰጥ እንደነበረ ታውቃላችሁ። አብዛኛው ሰው ያውቀዋል፣ ቪዲዮን ያየዋል። ነገር ግን subscribe አላደረጉትም። ይሄ ማለት ምንድን ነው? የዛ ሰው ቪዲዮ ወደኛ ጋር recommend ያርግ፣ ይሄን ሰውዬ እከተለዋለሁ፣ የዚህ ሰውዬ ቪዲዮ ሁልጊዜ ወደ እኔ ጋር ይምጣ ማለት ነው። በዚሁ አጋጣሚ እኔን subscribe ያላደረጋችሁ ሰዎች subscribe ስታደርጉ የእኔ ቪዲዮዎች ሁልጊዜ ወደ እናንተ ይመጣል ማለት ነው። አዲስ ቪዲዮ በለቀቅኩት አጋጣሚ ሁልጊዜም ዩቲዩብ ለእናንተ ኢትዮ ኮምፒውተር ስኩል ቪዲዮ ለቋል የሚል notification ይልክላችኋል ማለት ነው። ስለዚህ ኢትዮጵያ ውስጥ 10 ሚሊዮን view ማግኘት ትችላላችሁ። ነገር ግን የኢትዮጵያ ሕዝብ የሚፈልገው ምንድን ነው? የመጀመሪያ ማወቅ ያለባችሁ አብዛኛው ሰው 5 ሺህ፣ 10 ሺህ፣ 30 ሺህ፣ 200 ሺህ እይታ ይታይላቸዋል። ነገር ግን በጣም ብዙ ሰው እንደሚያይላቸው፣ ኢትዮጵያ ውስጥ በጣም famous እንደሆኑ act ያደርጋሉ ሰዎች። ኢትዮጵያ ውስጥ ያለው እኮ ኢንተርኔት ላይ ብቻ active የሆነው ህዝብ 30 ሚሊዮን ነው። 200 ሺህ እይታ እኮ በጣም ትንሽ ነው። አዲስ አበባን ህዝብ፣ ከአዲስ አበባም አልፎ ደግሞ ቦሌ ላይ ያለውን ህዝብ ChatGPT ላይ አሳይቻችኋለሁ ምን ያህል ህዝብ እንዳለ። 200 ሺህ ማለት ቦሌ ክፍለ ከተማ ውስጥ የሆነች መንደር ውስጥ ያለ የህዝብ ብዛት ነው ማለት ነው። በጣም እንድትሰሩ ነው ይሄን ምነግራችሁ። ከዚህ በኋላ ዩቲዩብ ላይ ምን ማድረግ እንዳለባችሁ ነግራችኋለሁ። ነገር ግን ኢትዮጵያ ውስጥ still now ስለ ዩቲዩብ ግንዛቤ ያንሳል። ኢሜይል መክፈት ማይችል ሰው አለ። ስለዚህ ቪዲዮ ስታዘጋጁ ከታች ያለው ማህበረሰብ ጭምር እናንተ ስታስተምሩ ሊረዳችሁ ይገባል ማለት ነው። እናንተ ያላችሁበትን የእውቀት ደረጃ የምታሳዩበት ቦታ አይደለም ዩቲዩብ። ዩቲዩብ ማለት ነገሮችን simple አድርጋችሁ ከታች ያለው ማህበረሰብ ጭምር ሊረዳችሁ እንደሚገባው አድርጋችሁ ማቅረብ መጀመር አለባችሁ። ብዙ ጊዜ እዚህ ጋር አያችኋለሁ፣ ዩቲዩበሮች community ላይ በእንግሊዝኛ share ታደርጋላችሁ። Thumbnail ላይ ሳይቀር የምትሰጡት ርዕስ ሀሳቡ የኢትዮጵያ፣ የምትጠቀመው thumbnail የአውሮፓ ተብያለሁ ማለት ነው። እንደውም ከዛ በኋላ ነው እኔ መቀየር የጀመርኩት። ፊት ለፊት የምትጠቀሙት thumbnail እያንዳንዱ ነገር ሰው ገና ፊት ለፊት ሲያየው ግልጽ ሊሆን ይገባል። ሌሎች ቻናሎች ላይ ጥሩ ጥሩ ቻናሎች አሉ፣ የኢትዮጵያን ሕዝብ የተረዱት ማለት ነው።
የሚጠቀሙት አማርኛ ግልጽ ሊገባ በሚችል ሁኔታ ማለት ነው። ሌላኛው ደግሞ ቪዲዮ ስታቀርቡ እናንተ ያላችሁበትን status ለማሳየት አይደለም። እንግሊዝኛ ደግሞ ቋንቋ ነው። የሚሰማችሁ ሰው ደግሞ እናንተን ማይረዳችሁ ከሆነ ወደ እናንተ ቻናል ደግሞ ተመልሶ ሊመጣ አይችልም። ስለዚህ የምታቀርቡትን ነገር በጣም simple አድርጉት። ከታች ያለው ማህበረሰብ ጭምር ሊረዳችሁ ይገባል። ስለዚህ ዩቲዩብ ላይ አሁን የምትጀምሩ ሰዎች በጣም ምርጡ ሰዓት ነው። 30 ሚሊዮን ህዝብ ኢንተርኔት ላይ active ነው። ይሄ 30 ሚሊዮን ህዝብ በሚረዳው መንገድ ትምህርታዊ content ሊሆን ይችላል፣ ሕክምና ሊሆን ይችላል፣ መዝናኛ ሊሆን ይችላል፣ reaction ሊሆን ይችላል። እነኚህ ነገሮች ስታቀርቡ 30 ሚሊዮን ህዝብ ስልኩን ይዞ እየጠበቃችሁ ነው። በዛ ላይ ደግሞ አስቡት ከኢትዮጵያ ውጪ ደግሞ ምን ያህል ህዝብ እንዳለ ማለት ነው። ስለዚህ ይሄ ሁሉ ህዝብ active ሆኖ ካለ ከእናንተ የሚጠበቀው ምንድን ነው? ህዝቡ የሚፈልገው ነገር ምንድን ነው? ህዝቡ የሚፈልገውን ነገር አገኛችሁ አይደል? ካገኛችሁ በኋላ ለህዝቡ ደግሞ እንዴት ነው የምታስረዱት? ትምህርታዊ ነገር ከሆነ፣ መዝናኛ ከሆነስ የህዝቡን ቀልብ እንዴት ነው መግዛት የምትችሉት? ስለዚህ ይሄንን ነው በቃ ይዛችሁ መምጣት ያለባችሁ ማለት ነው። ጊዜው የሰውን ትኩረትን ወስዶ ገንዘብ የምናገኝበት ጊዜ ነው። 30 ሚሊዮን ህዝብ active ህዝብ አለ። ይሄ 30 ሚሊዮን ህዝብ ማለት ገንዘብ ነው። ምን ትኩረት የሚባል ገንዘብ አለ። ትኩረታቸውን ወስደን ገንዘብ የምናገኝበት ጊዜ ነው ማለት ነው። ስለዚህ እያንዳንዱ የምታቀርቡትን ነገር በጣም simple አድርጉት፣ ውስብስብ አታድርጉት። የሆነች 30 ሺህ፣ 40 ሺህ፣ 50 ሺህ የሚታይላችሁ view ሰው ማይረዳውን ነገር post የምታደርጉ ሰዎች አንድ መንደር ነው እያየላችሁ ያላችሁ። በጣም እንደታወቃችሁ በጣም እንደ famous act እንዳታረጉ፣ ማለት እንዳያሰንፋችሁ። በጣም ብዙ ህዝብ አለ። 30 ሚሊዮን ህዝብ ማለት በጣም ብዙ ነው፣ ኢንተርኔት ላይ active የሆነ ሰው ማለት ነው። ስለዚህ እነኚህ ሰዎች ምንድነው የሚፈልጉት? አሁን በቀጣይ ጊዜያት እያንዳንዱን አሳያችኋለሁ። እኔም በቻልኩት አቅም ቪዲዮን እለቃለሁ። 30 ሚሊዮኑ ደግሞ ያለው ህዝብ አሁን ላይ ወደ ቲክቶክም shift እያደረገ ነው። በቅርቡ ደግሞ ቲክቶክ እንደሚዘጋ ይታወቃል። ቲክቶክ ሲዘጋ ደግሞ ሰው ወደ ዩቲዩብ መምጣቱ አይቀርም። ተዘጋጁ። አሁን ላይ ከምንም ጊዜውም በላይ ዩቲዩብ ለመጀመር ኢትዮጵያ ውስጥ በጣም ምርጡ time ነው። ምክንያቱም ኢትዮጵያ ውስጥ ብዙ ነገር እየተጀመረ ነው። ከወራቶች በፊት Google Play Console የሚባል የጎግል ድርጅት ኢትዮጵያ ውስጥ አይሰራም ነበር ለረዥም ዓመታት። እኔም ዱባይ እንዲሄድ ያደረገኝ የመጀመሪያው ምክንያት Google Play Console ኢትዮጵያ ውስጥ ስለማይሰራ ነው። እሱ አሁን ተፈቅዷል። ስለ Google Play Console ማታውቁ ካላችሁ Play Store ላይ ከኢትዮጵያ ሆኖ application መጫን አይቻልም። ይሄ ነገር ግን አሁን ተፈቅዷል። ከዚህ በፊት የዩቲዩብ account ስንከፍት country ውን ወይ ዩናይትድ ስቴትስ አድርገን ወይ ደግሞ እዚህ ጎረቤታችን ያለችው ሀገር ላይ ኬንያ አድርገን ነው የምንሞላው። በቀጣዩ በ2 ዓመታቶች ውስጥ ኢትዮጵያ የዩቲዩብ partner program ውስጥ እንደምትካተት በጣም እርግጠኛ ነኝ። ስለዚህ ከምንጊዜውም በላይ ኢትዮጵያ ውስጥ ዩቲዩብ ለመጀመር አሁን በጣም ምርጡ time ነው። ሰው ሁሉ አሁን ወደ ዩቲዩብ መምጣቱ አይቀርም ቲክቶክ ከተዘጋ። እኛም ደግሞ በቻልነው አቅም በእኛ የዩቲዩብ ቻናል ስለ ዩቲዩብ ግንዛቤ ማስጨበጥ መቀጠላችንን አናቆምም። የተለያዩ social media ዎች ላይ ስለ ዩቲዩብ ግንዛቤ እንሰጣለን። ሰው ሁሉ ወደ ዩቲዩብ shift እንዲያደርግ፣ ምክንያቱም ዩቲዩብ ላይ በጣም ብዙ ነገር ነው ያለው። ትምህርቱ አለ፣ ኮርሶች አሉ፣ ገንዘብ መስራት ትችላላችሁ፣ ሁሉ ነገር አለው። ዩቲዩብ ላይ አሁን ብትጀምሩ የተሻለው ጊዜ ነው። ዩቲዩብ ላይ ደግሞ መስራት የምትፈልጉ እኛ ጋር ያዘጋጀነው ኮርስ አለ። ከዚህ በፊትም በ free የለቀቅነው ኮርስ አለ። እሱን መከታተል ትችላላችሁ። Advance ማድረግ የምትፈልጉ ደግሞ ከታች description ላይ ወይም ደግሞ የ comment መጀመሪያው ላይ የምታገኙትን link click አድርጋችሁ ከገባችሁ በኋላ ስለ ኮርሱ ሙሉ መረጃ ማግኘት ትችላላችሁ ማለት ነው። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ቀን ይሁንላችሁ።